الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد፣ ውድና የተከበራችሁ የዛዱል ሙስተፊድ ትምህርት ተከታታዮች፣ السلام عليكم ورحمة الله وبركاته። يقول المؤلف رحمه الله تعالى: ويشترط للاستجمار بأحجار ونحوها أن يكون طاهرا። በድንጋይ ለማበስ ለማዳረቅ ከዛም ውሃ ሳያስከትሉ ቀጥታ ውዱ አድርጎ ለመስገድ እነዚህ የሚጠቀሱት መስፈርቶች መሟላት አለባቸው ይለናል። ወይሽተረጡ ሸርጥ ይሆናል፣ መስፈርት ይሆናል ማለት ነው። እሱ ካልተሟላ ሶላት ውዱ አድርጎ መስገድ አይበቃም ማለት ነው። እነዚህ የሚጠቀሱት መስፈርቶች ካልተሟሉ። ወይሽተረጡ ሊልእስትጅማሪ ቢአሕጃሪን በድንጋይ እስቲንጃ ለማድረግ ሸርጥ ይሆናል። ወነህዊሃ እንደዚሁ ድንጋንም የመሰለ መንዲልም ሊሆን ይችላል። እንደዚሁ ፍንጓል የመሳሰሉ የሚያጸዱ ነገሮች ማለት ነው። በእነሱ እስቲንጃ አድርጎ አብሶና ዳርቆ ሶላት ለመስገድ ሸርጥ ይሆናል። أن يكون طاهرا ያ ድንጋም ሆነ ድንጋው አምሳያ ጦሃራ መሆን አለበት ማለት ነው። ነጃሳ ከሆነ አይቻልም። ውሃ ካላስከተለው በውሃ ካልታጠበ አይሆንም ማለት ነው። በነጃሳ ከሆነ ያበሰው። ሙንቄን እንደዚሁ ደግሞ የሚያጸዳ መሆን አለበት። የሚያጸዳ ሲባል ለምሳሌ ብርጭቆ ነገር ከሆነ ስለማያጸዳ አይሆንም ማለት ነው። እንደዚሁ ለስላሳ ብረት፣ ለስላሳ ድንጋይ የማያጸዳም ከሆነ መሆን የለበትም ማለት ነው። ገይረ ዐዝሚን ከአጥንት ውጭ ያለ መሆን አለበት። ወረውሲን እንደዚሁ ከፋንድያ ውጭ ያለ ነገር መሆን አለበት ማለት ነው። አዝምንና ፋንድያን ነብዩ ሰለላሁ ዐለይሂ ወሰለም ላ ተስተንጁ ቢዐዝሚን ወላ ቢረውሲን ፈኢነሁ ዛዱ ኢኽዋኒኩም ሚነል ጅን፣ የጅኖች የወንድሞቻችሁ ቀለብ ነውና በአጥንትና በፋንድያ እስቲንጃ አታድርጉ ብለዋል ማለት ነው። እና ለዛ ነው ይሄ ክልክል ስለሆነ ነው ማለት ነው። አጥንቱ ጅኖች በአዲስ መልኩ ስጋ ሆኖ ያገኙታል ብለዋል። እንደዚሁ ፋንድያው ደግሞ ለከብቶቻቸው ቀለብ ይሆናል ብለዋል። ረውስ የሚለው ፋንድያ ብንለውም ነቢዩ ሰለላሁ ዐለይሂ ወሰለም የከለከሉት አም የሆነውን ነው ማለት ነው። የከብትም ቢሆን የፍየልም ቢሆን በጠጥም ቢሆን እበትም ቢሆን ፋንድያም ቢሆን ማለት ነው። ሁሉንም የሚያካት ነው። በሌላ ሐዲስ በበዓርም ብለዋል ማለት ነው። ፈኢነሁ ዐለፉ ዲዋቢህም ወላ ቢልበዕሪ ፈኢነሁ ዐለፉ ዲዋቢህም የከብቶቻቸው ቀለብ ነው ብለዋል። እና ስለዚህ ረውስ ማለት ኩበትንም በጠጥንም ፋንድያንም የሚያካት ነው ማለት ነው። እና ከነዚህ ውጭ ባለ መሆን አለበት ማለት ነው። ወጦዓሚን እንደዚሁ ደግሞ ምግብ ነክ መሆን የለበትም። ከዛ ውጭ ያለ መሆን አለበት። ከምግብ ነክ ውጭ ባለ ነገር መሆን አለበት እስቲንጃ የሚያደርገው ማለት ነው። ምግብነቱ የባሃኢሞችም ይሁን የሰውም ይሁን ለምሳሌ ጭዲ ነገር፣ ሳር ነገር ከብቶች የሚጠቀሙት ከሆነ መሆን የለበትም ማለት ነው። ወሙሕተረሚን እንደዚሁ ገይረ ሙሕተረሚን ከሚከበር ሌላ ባለ ነገር መሆን አለበት ማለት ነው። ሙሕተረም ብሎ ማለት ከኩቱብ ሸርዕየቲ የሸሪዓን ኪታቦች ይመስል ማለት ነው። እንደዚሁ ዚክረላህ የአላህ ዚክር ያለበት የመሳሰሉ ክብር ያለው ነገር መሆን የለበትም ማለት ነው። ወሙተሲሊን አይ ገይረ ሙተሲሊን ቢሐይዋኒን ሐይዋን ጋር ደግሞ የተቀጠለ የተያያዘ ነገር እሱም መሆን የለበትም። ከዛ ውጭ ያለ መሆን አለበት። ገይረ ሙተሲሊን ቢሐይዋኒን ብሎ ማለት ከሐይዋን ከጅራታቸው ወይም ከጸጉራቸው ውጭ ያለ ማለት ነው። እነሱ ጋር በተያያዘ ለምሳሌ በበግ ጅራት ወይም በፍየል ጅራት ማበስ አይፈቀድም ማለት ነው። እንደዚሁም በጸጉራቸው እነሱ ሰውነታቸው ጋር ተያይዞ እያለ እነሱን መነጀስ ስለሚሆን ማለት ነው። እና ከዚህ ውጭ ያለ መሆን አለበት ማለት ነው። የሚጠቀምበት ድንጋም ሆነ መንዲልም ሆነ የመሳሰለ ነገር። ወዩሽተረጡ ሰላሱ መሰሐቲን ሙንቅየቲን እንደዚሁ መስፈርት ነው፣ የግድ ነው፣ መሟላት ያለበት ነው። ثلاث مسحات ሶስት ጊዜ መጥረግ ማለት ነው። ሰገራውን ሲጨርስ ፈጋራውን ሶስት ጊዜ ማበስ ማለት ነው። ሙንቅየትን እነዚህ ሶስት ብሳቶች ደግሞ የሚያጸዱ የሆኑ ማለት ነው። ፈአክተሩ ከዛም በላይ ደግሞ ሶስቱም ማያጸዳው ከሆነ ከዛም በላይ ይጨምራል። ግን በአንዱ እንኳን ቢጸዳ ሶስት ማድረግ ሶስት ጊዜ ማበስ ሸርጥ ነው ማለት ነው። በአንዱ በሁለቱ ሊጸዳ ይችላል። ቢሆንም ግን ሶስት ጊዜ መሆኑ ሶስት ብሳት መሆኑ ሸርጥ ነው ይላሉ። ከዛም በላይ እንዲያስፈላጊነቱ ወለው ቢሐጀሪን በድንጋይ እንኳን ቢሆን ዚ ሹዓቢን የጠርዝ ባለቤት በሆነ ድንጋይ እንኳን ቢሆን ማለት ነው። ድንጋዩ አንድ ሆኖ ሶስት ጠርዝ ካለው ሶስት ጊዜ የሚያበስበት ከሆነ ያ እንኳን ቢሆን ይቻላል ማለት ነው። ይቻላል ለማለት ነው። ሶስት ጠርዝ ካለው እያዟዟረ ጠርዙን ሶስት ጊዜ ካበሰበት ይቻላል ማለት ነው። ይህ እንግዲህ የሐንበሊ መዝሀብ ነው። በሐነፊ መዝሀብ አንድ ድንጋይ እንኳን ቢሆን የሚያጸዳው ከሆነ ሶስት ማድረግ ሸርጥ አይደለም ይላሉ ማለት ነው። እዚህ ላይ ግን ሶስት እብሳት መሆን አለበት። ግን ይሄ ሶስት እብሳት አንድ ድንጋይ ሆኖ ሶስት ጠርዝ ካለው ያንን እያዟዟረም ካደረገው ይቻላል ማለት ነው። ወዩሰኑ ቀጥዑሁ ማቋረጡ ሱና ነው። አላ ዊትሪን በዊትር ላይ በነጠላ ቁጥር ላይ ማለት ነው። ከሶስት ከጨመረ ሰውየው በሶስት ያልጸድ ያለው ሆኖ ከጨመረ ወይም በአምስት ወይም በሰባት ወይም በዘጠኝ ማቆም አለበት ማለት ነው። በነጠላ ቁጥር ላይ መቆም አለበት። ይሄ ሱና ነው ማለት ነው። طيب ወየጅቡ الاستنጃኡ እስቲንጃ ማድረግ ዋጅብ ይሆናል። እስቲንጃ በድንጋይ ወይም በውሃ ማለት ነው። ሊኩል ኻሪጅን ለወጩ ሁላ ኢላ ሪሃ ፈስ ሲቀር ማለት ነው። ከፈስ ውጭ ሌላ ያለ ነገር ሚን አሐዲ ሰቢለይን ከሁለቶቹ መውጫዎች በአንዱ የወጣ ማንኛውም ነገር ወይም በሽንት መውጫ ወይም በሰገራ መውጫ የወጣ ነገር ማንኛውም እስቲንጃ ያስፈልገዋል ማለት ነው። ደምም ይውጣ የመሳሰሉ ነገሮች የተለያዩ ነገሮች ቢወጡ እስቲንጃ ዋጅብ ነው ማለት ነው። ኢላ ሪሃ ፈስ ሲቀር ለፈስ እስቲንጃ አይደረግም ማለት ነው። ወላ የሲሑ ቀብለሁ ውዱኡን ወላ ተየሙሙን ወላ የሲሑ አይበቃም ቀብለሁ ቀብለ الاستنጃ ከእስቲንጃ በስተፊት ውዱኡን ውዱ ማድረግ አይበቃም። ወላ ተየሙሙን ተይሙም ማድረግም አይበቃም ማለት ነው። እስቲንጃ ሳያረግ አንድ ሰው ውዱ ቢያድረግ ውዱ ካደረገ በኋላ እንደገና እስቲንጃ ቢያደርግ አይበቃም ይላሉ። ይሄ የሐንበሊ መዝሀብ ነው። ጅምሁሮቹ ግን ይበቃል ይላሉ ማለት ነው። ከኢማሙ አህመድ እንደዚሁም ሪዋያ ያለ ይበቃል። ምክንያቱም ከፈጋራው ላይ ያለው ነጃሳ ከጭን ላይ እንዳለ ነጃሳ ነው። ለምሳሌ አንድ ሰው ጭኑ ላይ ያለውን ነጃሳ ውዱ ካደረገ በኋላ ካጠበ ሶላት መስገድ ይችላል። እና ስለዚህ ፈጋራውም ላይ ያለውን ነጃሳ ውዱ ካደረገ በኋላ ማጠብ ይቻላል ይላሉ ጅምሁሮች ማለት ነው። ውዱ ይፈታ የለም ወይ ለሚለው በጓንትም ሆነ በመሳሰሉ ነገሮች ሊያጥበው ይችላል። ያን እንዳለ ሆኖ ማለት ነው። ብልቱን መንካት ውዱ መፍታት እንዳለ ሆኖ ኺላፍም ቢኖረው ግን በተለያየ ነገር ሊያጥበው ይችላል ማለት ነው። እና ስለዚህ ሐንበሎች መረጃቸው ነብዩ ሰለላሁ ዐለይሂ ወሰለም እስቲንጃን ያስቀድሙ ነበር ነው። እስቲንጃን አስቀድመው እንደገና ከዛ በኋላ ነበር ውዱ የሚያደርጉት ይላሉ። ዑለማዎች ግን ይሄ ሙስተሐብነትን እንጂ ዋጅብ ነው ማለትን እስካላዘዙን ድረስ ነብዩ ሰለላሁ ዐለይሂ ወሰለም ሙስተሐብ ነው ማለትን እንጂ ዋጅብ ነው ማለትን አያሲዝም ይላሉ ብዙዎቹ ዑለማዎች። እነ ሼክ ዑሰይሚን የመሳሰሉ ዑለማዎች ራጅህ የሚያደርጉት ውዱ ካደረገ በኋላ እስቲንጃ ማድረግ ይችላል የሚለውን ነው ማለት ነው። ብልቱን መንካት ለሚለው በተለያየ ነገር ሊጠቀም ይችላል ማለት ነው። እና ይህን ይመስላል የዛሬው ትምህርታችን። هذا وصلى الله على نبينا محمد وعلى آله وصحبه أجمعين.